ሰላም ጤና ይስጥልኝ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የተለያዩ በግንባታ ውስጥ የምንጠቀማቸውን ግብአቶችን፣ ዋጋቸውን እንዲሁም ጊዜያችንን እና ጉልበታችንን በጠበቀ መልኩ እንዴት ልንጠቀማቸውና ልናገኛቸው እንችላለን የሚለውን ሙሉ መረጃውን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መግቢያ ላይም እንዳነሳሁት እንግዲህ በዛሬው ዕለት የተለያዩ ግንባታ ግብአቶችን እንግዲህ በዝርዝር የምንመለከት ይሆናል። በዛሬው ዕለት ይዤላችሁ የመጣሁት በ finishing ውስጥ የምንጠቀመው የጂፕሰም ምርቶችን እንዲሁም ደግሞ ለግንባታ የምንጠቀማቸውን የብሎኬት ዋጋ እንዲሁም ደግሞ የተለያዩ ነገሮችን ይዤላችሁ የመጣሁት። እንግዲህ ጅማሯችንን ስናደርግ እዚህ ጋር የምትመለከቱት ለምሳሌ የኮሚቼ ብሎኬቶች ናቸው። እነዚህ ወይም ኮንክሪት ብሎኬት የሚባሉት እነዚህ እንግዲህ የኮሚቼ የተሰሩ ናቸው። እነዚህ የተለያዩ ጥቅሞች አላቸው። በተለይም ደግሞ ከዋጋ አንጻርም በአሸዋ የሚሰሩት እንግዲህ ከነሱ ቅናሽ ያለባቸው ብሎኬት ናቸው። እንዲሁም ደግሞ በተለያዩ ህንፃዎች ላይ በምንሰራበት ሰዓት ላይ load ን በመቀነስ እንግዲህ ከፍተኛውን አስተዋጽኦ አላቸው። እነዚህን ስንጠቀም በተለይ ህንፃዎች ረጅም ፎቆች ላይ ማለት ነው ጥሩ የሆነ load ን ክብደት የሌላቸው በመሆኑ ከ load አንጻር እንዲሁም ደግሞ ከዋጋ አንጻርም አሁን ላይ በጣም ተመራጭ ናቸው። ረጅም ጊዜ እየተጠቀምንባቸው የምንገኛቸው እነዚህ ናቸው። እነዚህ እንግዲህ ዋጋቸውን ስንመለከት ባለ 10ሩን ስንመለከት እንግዲህ 29 ብር ነው እየተሸጠ የሚገኘው አዲስ አበባ ላይ ማለት ነው። ባለ 15 ስንመለከት ደግሞ 33 ብር ነው እየተሸጠ የሚገኘው። ባለ 20ውን ስንመለከት 39 ብር ነው እየተሸጠ የሚገኘው። ይህ እንግዲህ የብሎኬት ማለት ነው። ነገር ግን በአሸዋ ደግሞ ያለውን ደግሞ ያኛው ደግሞ ስንመለከት ያኛው በጣም ዋጋው ይጨምራል ማለት ነው። ከዚህ በፊት ሰርቼላችሁ በነበረው ከ40 ብር በላይ የሆነበት ሁኔታ እንዳለ እናስተውላለን። ይሄኛው ግን ቅናሽ ያለባቸው ጠንካራም ናቸው። እንዲሁም ደግሞ ለክብደት ደግሞ ስለሌላቸው ደግሞ ሙያተኞችን በቀላሉ ለማንቀሳቀስም ስለሚመቻቸው ማለት ነው የመስራት አቅማቸውን የዕለታዊ የመስራት አቅማቸውንም የሚጨምሩ ስለሆኑ እነዚህን መጠቀም ይቻላል ማለት ነው። እንግዲህ አሁን የነገርኳችሁ የብሎኬት እንግዲህ የብሎኬት ዋጋ ነው። ከዚህ በተጨማሪ ደግሞ ትራንስፖርት ደግሞ ራቅ ባለ ቁጥር ደግሞ ያንን ትራንስፖርት ደግሞ ታሳቢ አድርጋችሁ ሊጨምር ስለሚችል ያንን ትራንስፖርት ታሳቢዎች ማድረግ አለባችሁ። ይሄ እንግዲህ ይህ መረጃ በተለይም አዲስ አበባ ወደ ቱሉ ዲምቱ አካባቢ ነው። ከቦታ ቦታ አዲስ አበባ ላይ ራሱ ከቦታ ቦታ በጣም ስለሚለያይ ከፍተኛ የሆነ የዋጋ ልዩነት አለው። ዋጋውን ደግሞ የምትፈልጉ ሰዎችም ደግሞ ማስቀምጥላችሁ በኋላ ላይ የማስቀምጥላችሁ በቴሌግራም አድራሻ ላይ ገብታችሁ ማናገር ትችላላችሁ ማለት ነው። በመቀጠል ደግሞ የምንመለከተው እንግዲህ ጂፕሰም ጋር በተገናኘ ደግሞ ስንመለከት እንግዲህ ጂፕሰም ምርቶችን ስንመለከት እዚህ ጋር የምንመለከተው በስፋት ማለት ነው የተለያዩ የጂፕሰም ቦርድ፣ የጂፕሰም ብሎኮችን እንዲሁም ደግሞ frame ኦችንም እንግዲህ በተያያዥነት ይዤላችሁ መጥቻለሁ። እዚህ ጋር የምትመለከቷቸውን የጂፕሰም ብሎኮችን ስንመለከታቸው እንግዲህ በጣም አሪፍ ሆኖ ለመገጣጠም ቀላል የሆኑና በተለይም ደግሞ የተለያዩ partition ላይ ለመጠቀም ለሚፈልጉ ሰዎች በቀላሉ በአጭር ጊዜ ውስጥ ገጣጥማችሁ ቤታችሁን ወዲያው ለመጨረስ ማለት ነው፣ finishing ኡ ማለት ነው ውስጥ ላይ ያለውን እዚህ ጋር ለምሳሌ partition ላይ ብሎኬት በምትጠቀሙበት ሰዓት ላይ ብሎኬቱን ውሃ ጠጥታችሁ እንዲሁም ደግሞ እንደገና ቻክ አርግታችሁ በጣም ብዙ process አሉት። ነገር ግን እዚህ ጋር ግን እንደዚህ ተገጣጣሚ የሆኑ የጂፕሰም ብሎኮችን ግን በመጠቀም በአጭር ጊዜ ውስጥ ጨርሳችሁ ቻኩንም እዛው ጋር ተሰርቶ ማለት ነው በአጭር ጊዜ ውስጥ የምትጨርሱበትን ሁኔታ ወደ ቀለም ሂደቱ የምትሄዱበት ሁኔታ ማመቻቸት ትችላላችሁ። እነዚህ እንግዲህ ከዚህ በተረፈ ደግሞ በተለይም እንግዲህ እንደተመለከትነው የ space ኣችንን የቤታችንን space ከመጨመር እንዲሁም ደግሞ በአጭር ጊዜ ደግሞ ገጣጥሞ ለመጠቀምም ለ partition ም በጣም ተመራጭ ናቸው። ነገር ግን ጥንቃቄ ሊደረግባቸው የሚገቡ ነገሮች ማለት ነው እነዚህ ነገሮች የተለያዩ ፍሳሽ ያለባቸው ቦታዎች ላይ ለምሳሌ እንደ ባኞ ቤት አካባቢ ላይ ምናምን መጠቀም አይቻልም። ምክንያቱም ፍሳሽ በሚያጋጥማቸው የጀሶ ምርቶች የጂፕሰም ምርቶች ስለሆኑ ድረስ ወዲያው ስለሚበላሹ እነዚህ መጠቀም አይቻልም። ነገር ግን ለሌሎች partition የትኛውም ቦታ ላይ መጠቀም ትችላላችሁ ማለት ነው። እነዚህን ስትገዟቸው ደግሞ በ piece ነው የምገዟቸው፣ እያንዳንዱ በቁጥር ማለት ነው። እያንዳንዱ አሁን ላይ እየተሸጠ የሚገኝበት 410 ብር ነው አንዱ ማለት ነው። አንዱ ብሎክ እየተሸጠ የሚገኘው 410 ብር ነው። ትራንስፖርትን ሳያጠቃልል ከቦታ ቦታ ደግሞ ልዩነት ሊኖር ይችላል። ነገር ግን ሆኖም ልዩነት ቢኖርም የተወሰኑ ቁጥሮች ከፍም ዝቅም ሊሉ ስለሚችሉ በእንደዚህ አይነት ሁኔታዎች ማግኘት ትችላላችሁ ማለት ነው። በመቀጠል የምንመለከተው ደግሞ የጂፕሰም ቦርድ እንዲሁም ደግሞ የጂፕሰም frame ኦችን ነው። እነዚህን እንግዲህ ብዙን ጊዜ እንደምናየው እንግዲህ በቤታችንም አዘጋጅተን ቃጫውንም እንዲሁም ደግሞ የጂፕሰም ገዝተን ሙያተኛ ተቀጥሮ እንግዲህ ግቢ ውስጥም በምንሰራበት አካባቢ ላይም ማስመረት ይቻላል። ነገር ግን እዛ ጋር ያሉ የተለያዩ ከጊዜም አንጻር ያ ነገር ተሰርቶ እስከሚደርቅ የተለያዩ ሁኔታዎችን ለማያመቹ ደግሞ በተለይም ደግሞ የማያመች ቦታ ላይ ላላችሁ ደግሞ ገዝታችሁ መጠቀም ትችላላችሁ ማለት ነው። ይህም እንግዲህ ገዝታችሁ ወዲያው ተገዝቶ ወዲያው ስለሚደርስ በአፋጣኝ finishing ኡን የምትጨርሱበትን ሁኔታ ማመቻቸት ትችላላችሁ። እነዚህ እንግዲህ አሁን የሚሸጡት ቦርዱን ስንመለከት እንግዲህ በካሬ 85 ብር ነው እየተሸጠ የሚገኘው አንድ ካሬ ማለት ነው የጂፕሰም board። Frame ደግሞ ስንመለከት በሜትር 22 ብር ነው እየተሸጠ የሚገኘው። እነዚህ ነገሮች ለቤታችን finishing በጣም ወሳኝና ቶሎ ብለን ለመጨረስ የሚያስችሉ ናቸው ማለት ነው። ነገር ግን እዚህ ጋር በምገዙበት ሰዓት ላይ ቦርዱንም ሆነ ብሎኩንም ሆነ እንዲሁም ደግሞ frame ኡንም በምገዙበት ሰዓት ላይ ልብ ማለት ያለባችሁ የተሰሩበት የምገዙበት ቦታ ላይ የምገዙበት የተሰሩበት ሁኔታ ጥራታቸው ምን ይመስላል የሚለውን ጥያቄ ውስጥ አርግታችሁ በደንብ ጥራት ያለው ነገር ከሆነ ጊዜያችንን በቆጠበ መልኩ ገዝታችሁ መጠቀም ትችላላችሁ ማለት ነው። አለበዚያ ደግሞ ራሳችሁ በራሳችሁ material ኦችን በማቅረብ ደግሞ ሰራተኛ መድባችሁ ማሰራት ትችላላችሁ ማለት ነው። የሚያዋጣው ሁኔታ አመዛዝኖ መወሰን ይቻላል። ነገር ግን ጥራት ላይ ግን ጥንቃቄ ማድረግ ያስፈልጋል ማለት ነው። በዚህም የቤታችንን የተለያዩ የጂፕሰም ስራዎችን በተመለከተ ማለት ነው በአጭር ጊዜ የምትሰሩባቸውን ገዝታችሁ ቦርዱንም ሆነ frame ኡንም እንግዲህ ብሎኩንም እንግዲህ በአጭር ጊዜ partition ኑን ጨርሳችሁ ለመስራት የምታገኙበትን ዋጋዎችን ዝርዝር አቅርቤላችኋለሁ። እንዲሁም የብሎኬትንም ይዤላችሁ መጥቻለሁ። ለእናንተ ደግሞ ሀሳብ አስተያየታችሁ ታች comment ላይ አስቀምጡልኝ፣ የምንወያይበት ይሆናል ማለት ነው። በቀጣይ ደግሞ በሌሎች ግብአቶች የምንመለስ ይሆናል ማለት ነው። በቀጣይ ጊዜ እስከምንገናኝ ሁላችሁም በያላችሁበት ሰላም እንድትሆኑ እመኛለሁ። መልካም ጊዜ።